እግዚአብሔር ቀጥሎ ሊያደርግ ያሰበው ምንድን ነው? እቅዳችሁን የሚያልፍ በጀት ማምጣት ነው ያሰበው። ነገር ግን እቅዳችሁን ያለፈ በጀት ሊያመጣ እግዚአብሔር ሲፈልግ ከነ ምናምን አይደለም። መጽሐፍ ሰርጉ ቤት ላይ ስትሄዱ የመንጻት ይላል አይደል? የመንጻት ከነ ምናምን እግዚአብሔር በጀት አምጥቶ ማንከባለል አይፈልግም። መገረዝ ያለበትን ሸለፈት ይገርዛል። መወገድ ያለበትን ነገር ያስወግደዋል። By the way፣ ዮሐንስ 2 እኛንን ስንሰብክ ወይን ብለን ከመንፈስ ቅዱስ ጋር ያጣበቀ የቀደመ የሃይማኖት ስብከት ማፍረስ ስላለ እኛንን ይሄንን ስፍራ ከመንፈስ ቅዱስ ሙላት ጋር አያይዘን የሰበክነው። ይሄ ቦታ specifically የሚያወራው ምንድን ነው? ስራና በጀት ነው። እዚህ ጋር ኢየሱስ ወይን የሚባል መንፈስ አመጣ የለም። የሚጠጣ ወይን ያመጣ። ቤቱ ደግሞ ሰርግ ቤት ነው። ስለዚህ ቦታው real የሆነ ቁሳዊ ጉዳይ፣ አካላዊ ጉዳይ ኢየሱስ ጣልቃ በመግባት የፈጠረበት ቦታ ነው። ስለዚህ ምንድን ነው እናንተ ቤት የተዘረጋ ፕሮጀክት? የዓመት ፕሮጀክት በጀት ሲያጥራቸው ማርያም ጣልቃ ገባች። እባክህ አንድ ነገር በል፣ የጠሩትን ሰው የጠሩትን ጉዳይ መመለስ እንዲችሉ ኢየሱስ መጥቶ በጀቱን ነው የሞላው። ጌታም በዛ ሰርግ ቤት ክብሩን ምን አለ? ገለጠ። ምን በማድረግ? እጥረትን በማስወገድ። ጌታ ኢየሱስ አንዱ ክብሩ ከሚገለጥበት ነገር ውስጥ እውር ሆነሽ ከማብራት እኩል እቤትሽ ያለውን እጥረት በመሙላት። የመጀመሪያ የኢየሱስ ክብር የተገለጠው በምንድን ነው? እጥረትን በማስወገድ። አንካሳ አላዘለለም፣ ማጣትን ነው አይኑን የመታው። ዛሬ እግዚአብሔር ከቤታችሁ የማጣትን መንፈስ ይምታው። የጌታ ክብር በቤታችሁ ይገለጥ። ጌታ ኢየሱስ የመጀመሪያ ክብር የገለጠበት አገልግሎት በሰው ሕይወት ውስጥ የተፈጠረን እጥረት በመምታት፣ በሰው ሕይወት ውስጥ የተፈጠረን ማጣት በመምታት እግዚአብሔር ደስተኛ ነው። ዛሬ እጥረታችሁን ሊመታ ሲመጣ ክብሩን ገለጠ ይባላል። አንተ ቤት በምን? እቤቴ የእጥረት ጉዳይ ነበር። አስባለሁ፣ ሀሳቤና በጀቴ ሩቅ ነው። አቅዳለሁ፣ እቅዴና በጀቴ ሩቅ ነው። ማርያም እንዲህ ትላቸዋለች፣ የመጀመሪያ ክብሩን የገለጠው በዚህ ነው። ጌታ ለኩላሊት ኢንፌክሽን ብቻ አይደለም የሚሰራው። ጌታ እቅድህ ለማይሞሉ በጀቶችም ይሰራል። ጌታ financially እቅድና በጀት fit እንዲያደርግ የሚፈልግ አምላክ ነው። በዚህ ክብር ይሆንለታል። በዚህ ስሙ ይመሰገናል። በዚህ ታላቅነቱ ይታያል። ይሄን ቦታ ወስዳችሁ ከመንፈስ ቅዱስ ጋር እንዳትወስዱት። በጀት ነው፣ በጀት ነው። እናንተ ቤት ኢየሱስ ለመክበር መጥቷል። በጀታችሁን በመለወጥ፣ አቅርቦታችሁን በመለወጥ። ስለዚህ you are right። ጌታ ሆይ፣ በዛ ቤት የመጀመሪያ ምልክትን እንዳደረግ ክብርህን በእኔ ቤት ግለጥ። ጌታ ሆይ፣ እቅዴና በጀቴ ተለያይቷል። የበጀት ክፍተት አለብኝ። የአቅርቦት ችግር አለብኝ። ክብር በቤቴ ይገለጥ። በጀታችሁን ከፕሮጀክታችሁ ጋር ላገናኝ ብሎ ነው ጌታ ይመጣ። ቃሉ የሚናገር ይሄንን እጥረትን ከአንተ ቤት ማስወገድ የክብሬ የመጀመሪያ መገለጥ ነው። ቃሉን ካመናችሁ ጌታ ታማኝ ነው።